የማያልፍለት ድሃ ሀብታም ይጋብዛል ይላል እንግዲህ ሀብታም ሲተርት፣ ድሃማ ቢተርት አያምርበት፣ ቢበላ አያምርበት፣ ቢጠጣ አያምርበት። ምን ልበላችሁ አላቅም። ቆይ እናንተ የመዳም ቅመሞች ማለት ነው፣ ምን ሆናችሁ ነው? ለአብርሽና ለሩታ ጉድ ሰምቼ የመጣው ማሮቼ ዛሬ ማለት ነው። ዞር ዞር ስል ሚዲያ ላይ ጉድ አይቼላችሁ መጣሁ። ለቤቴ አዲስ ሆናችሁ በመጀመሪያ like like እንድታደርጉ ትፈልጋለሁ። ወሳኝ መረጃ ነው። እኔ በአሉ አሉ አላወራም፣ በትክክለኛ መረጃ ነው የምመጣው፣ ነግሬያችኋለሁ ማለት ነው። እኔ ዘሙካ አሉ አሉ ነገር አይመቸኝም። ለቤቴ አዲስ የሆናችሁ share like፣ ተያይዘን እንደግ። እናንተ የመዳም ቅመሞች መቼም እርስ በእርስ አታድጉም፣ ሰውን ነው የምታሳድጉት፣ ዞር ብሎ የማያያችሁን ማለት ነው። እናማ የመዳም ቅመሞች ለአብርሽና ለሩታ የኢትዮጵያ 40,000 ብር አንበሳ ወረዱ የሚባል ዜና ሰማሁ። እናንተ ጆሮሽ ነው በሉኝ፣ አይንሽ ነው በሉኝ፣ ኧረ ዘሙካ ውሸት ነው በሉኝ። ኧረ እኔ ማመን ያቃተኝ እናንተ በዚህ ልክ አብዳችኋል ወይ? ኧረ ተው ተው ተው፣ ኧረ ተው። ስንያዝ ይኸው ያዙ ይልቀቁኝ ነው የምንለው። አንድ ብር የሚሰጣችሁ የለም፣ ተጠንቀቁ። ስኳር በሽተኛ፣ ካንሰር በሽተኛ። አንዷማ ትላንትና ቲክቶክ ላይ ማህፀን የወረደ ብላ መጣች። አንዷ እግሬ paralyze ሆነ ብላ መጣች። አንድ ሰው ዞር ብሎ ያያት የለም። ለምንድን ነው ግን አበሻ ስንባል ላለው ብቻ የምናጨበጭበው? እኛንም ይሁን እኛንም ጎብኘኘት ታርጉን። ሌላ ቢቀር ቻናል እርስ በርስ እንተያይ። እኔ ግርም ያለኝ ነገር እኔ አሁን ከሚገርማችሁ ብመክር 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 አልሰማ ብለውኛል። እያንዳንዳችሁ ዋጋችሁን ስታገኙ ልክ ትገባላችሁ። አብርሽ ሩታ እነሱ እዛ ጋር የራሳቸውን ኑሮ እየኖሩ በዩቱብ ከ1 ሚሊየን በላይ በዩቱብ እየዛቁ በየሀገሩ ለ vacation እየተዝናኑ አንቺ እዚህ ጋር አንበሳ ታወርጃለሽ። በጣም ነው የምትገርሙት። ወይ አበሻ ወይ አበሻ! ላለው ነው የሚጨመርለት የሚባለው እውነት ነው። ላለው ነው የምታጨበጭቡት እናንተ አስመሳዮች ማለት ነው። ዳይ ወደ ቪዲዮ ልውሰዳችሁና ራሳችሁ አይታችሁ ፍረዱ። አመሰግናለሁ ለምትሰጡኝ ሀሳብ አስተያየት። ዘሙካ ጎበዝ፣ ጠንክሪ፣ በርቺ። ሀቃቅ ነው የምትናገሪው፣ አትፈሪ። ማን አባቱ ነው የምፈራው? እኔ ማንንም አልፈራም ከአላህ ውጭ ማለት ነው። የፈጠረኝን ጌታ ብቻ ነው የምፈራው ማለት ነው። እና like አድርጉ ቪዲዮ እስከ መጨረሻ ሀሳባችሁን comment ላይ አስቀምጡ። ዳይ ወደ ቪዲዮ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለቤቴ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ገባ ገባ በሉ። እኛንም አበረታቱን። እናንተ መቼም የመዳም ቅመምን እኮ እንደ ጠላት ነው የምታዩት፣ ሌሎቹን ነው የምታሳድጉት። እስቲ አበረታቱን። ዛሬ በአብርሽና በሩታ መስራት ካቆምኩ ቆይቻለሁ። እስር ቤት ከገባው ጀምሮ ሰርቼባቸው አላቅም። ምክንያቱም ጊዜም የለኝም ማለት ነው። ግን አንዳንድ የታዘብኩትን ነገር ለመናገር ፈልጌ ነው። በተለይ አረብ ሀገር ያለን ሴቶች የዋህ ደግ፣ እኔ ምን የዋህ እንደሚያደርገን አላቅም። እና እኔ እስር ቤት በብርድ እየተንገላታው እየተሰቃየሁኝ group ከፍታ ገንዘብ ልትለምን ነው፣ እቃዋን ሊላክላት ነው፣ እንደዚህ ሊልላት ነው ብላችሁ ባልተጨበጠ መረጃ እሪ ክሩዩ ስትሉ ነበር ማለት ነው። እናንተ የማትረቡ ለእኔ ለዘምዘም እርዳታ የ20 ብር ካርድ ልታደርጉ ይቅርና ማለት ነው። እናንተ ላለው ነው የምታሽቃብጡት ማለት ነው። እና አሽቃባጮች ማለት ነው። አባትሽ እዛ ጋር የሰው ቤት እየመረገ በባዶ እግሩ ይሄዳል። ሱሪ ቀበቶ ላይ አስሮ ይሄዳል በባዶ አንጀቱ። እናትሽ ስትመጪ የነበረ ሶፋ ያልተቀየረ የእናትሽን የ5 ብር ቡና እያረረባት የ3 የ40,000 ብር አንበሳ ለአብርሽ ታወርጃለሽ። እኔ እኮ ግርም ነው የምትሉኝ የመዳም ቅመሞች ማለት ነው። የምሬን ነው። እቺ ደግሞ እንዴት እንዴት ነው የሚያረጋት? የእውነት አለሽ አንቺ እንደዚህ ሚዲያ ላይ እንደዚህ ተበላቅጠሽ መጥተሽ እንደዚህ ይዚ ወደ መጀመሪያ አለባበሽን አስተካክል። የምር ሰው ይቀየራል። ሩታ ተቀይራ አየኋት ማለት ነው። መጀመሪያ አለባበስሽን አስተካኪ። ምንድነው እንደዚህ መዝለል? ለነገሩ ገንዘብ ነዋ። ገንዘብ እኮ ያዘልላል። ኧረ እንዴት እንዴት ነው ያረጋት? እንደው የመጣችበትን የረሳች ማለት ነው። እኔ አይመለከተኝም። አንዳንዶች ደግሞ አላችሁ 300,000 subscribe ገብቷል ምናምን ለአብርሽ እንናገራለን፣ አብርሽ ማዘጋት ይችላል ምናምን። ምንድነው የሰው ቻናል እናንተ የምታዘጉት? እናንተ ምቀኞች ኮሮኮናሞች ማለት ነው። ደግሞ እናንተ አዘጋችሁ አላዘጋችሁ እና በጣም ነው የገረመኝ ወላሂ። ሰው በቃ እናንተ እኮ አንዴ አትውደቁ ማለት ነው። እኛንም እኮ ድሮ እንደ ባለስልጣን ነበረ ብንታየው እስር ቤት ሳንገባ አጃቢው በቃ ቁርስ፣ ምሳ፣ ራት በቃ ከኛ ጋር ፎቶ ለመነሳት ከኛ ጋር ቪዲዮ ለመስራት ያለ ሽሚያ በቃ ስልኬ 24 ሰዓት ነበር የሚጠራው ማለት ነው። እናንተ ላለው ነው የምታሽቃብጡት እና አሽቃባጮች ማለት ነው። እንደ መሸም አይቀርም እንደ ጨለማም አይቀርም፣ ሁሉ ነገር ይስተካከላል። ይብላኝ ለእናንተ ማለት ነው። ግን እኔ በጣም ነው የገረመኝ። እናትሽ እዛ ጋር የ5 ብር ቡና እያረረባት አንቺ እዚህ ጋር መኪና ቤት ላለው በወር ከ1.5 ሚሊዮን በላይ የሚያገኝ YouTuber ጋር አንበሳ ታወርጃለሽ? በኢትዮጵያ 40,000 ብር፣ በሳውዲ አረቢያ እስከ 2500 ብር ማለት ነው። እስቲ መጀመሪያ ራሳችሁን ቀይሩ። እኛ እኮ የአረብ ሀገር ሴቶች እስቲ በብዛት እንዳለ ኩላሊት በሽተኛ፣ ካንሰር፣ የጉሮሮ ካንሰር፣ አንዷ ማህፀን የወረደ ትላለች፣ ከመዳም ቤት ተባረው ለቅሶ እንባ መሄጃ አጥተው ስንት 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 ስንት። ይሄ ሁሉ ምንድን ነው? የመውለድ መቸገር፣ ባል ማጣት፣ ስንት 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 ነገር አለ ማለት ነው። አገር ላይ አግብታችሁ ወልዳችሁ ካልመጣችሁ ማለት ነው። እናንተ የአረብ ሀገር ሴቶች ግን መቼ ነው የምትነቁት? እስቲ መቼ ነው የምትነቁት? ንገሩኝ። በነገራችን ላይ የምሬን ነው። በነገራችን ላይ የቆየ ቪዲዮ ነው፣ record እያረኩ ነው ማለት ነው። እና እስቲ መቼ ነው የምትነቁት እናንተ? እኔ በጣም ነው የገረመኝ ወላሂ። እስቲ ለራሳችሁ መኖር ልመዱ። ቢያንስ እንኳን ከእኔ ላይ ተማሩ። ይኸው በየመንገዱ ዘና ስል፣ ስበላ፣ ስጠጣ፣ ስዝናና ወላሂ ነው የምላችሁ ጓደኞቼ ብዛታቸው። አሁን ግን አንድ ጓደኛ የለኝም ከአላህ ውጪ። በዚህ ጨለማ እስር ቤት በዚህ ብርድ ከእኔ ጋር አላህና ሱብሃነ ወተዓላ ብቻ ነው ያለው። ገባችሁ? በእኔ ልትማሩ ይገባል። አብርሽዬ፣ ሩታዬ፣ የኔ ንግስት ምናምን ምናምን የምትይ ሁላ ማለት ነው። ምን ቤት ነሽ አንቺ? እናትሽ የ5 ብር ቡና እያረረባት ማየት ማመን ነው። አንቺ እዛ ጋር ለማንም ጎረምሳ ከዚህ በፊት ከዳኒ ጋር ሲሰሩት የነበረውን ድራማ እያንዳንዱን ድራማ ታውቃላችሁ። ከዳኒ ጋር በትዳራቸው ገባ እና ከዚህ በፊት ዳኒና ማነ ጽጌ በህይወታቸው ገብተው ህይወታቸውን ሲበጠብጡ ስትሉ ነበረ። ግን መጨረሻ ላይ ይኸው አብረው እየተዝናኑ ነው። ድራማ መሆኑን ማለት ነው። አያችሁ አደለ? እናንተ መቼ ነው የሚገባችሁ? በመረጃም ስንነግራችሁ አታምኑም። ሁሉ ነገር ለእናንተ ድራማ ነው አደለ? የማያልፍለት ደሃ ሀብታም ይጋብዛል። ጋብዟቸው፣ አድርጉላቸው፣ አይመለከተኝም። ግን እንደ አንድ YouTuber ሀሳብ ለመስጠት ያክል ነው። ለቤቴ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እንግዲህ የምትንጫጩ መልካም መንጫጫት በ comment እንድትንጫጩ ፈልጋለሁ ማለት ነው። እሺ ኘኘኘኘኝ የምትሉ ምን አገባኝ እኔ የመሰለኝን ከመናገር ወደኋላ አልልም ማለት ነው። ገብቷችኋል አይደለ? እና እንደዛ ነው። የመዳም ቅመሞች ለራሳችሁ ወቁ፣ ለራሳችሁ ገንዘብ ያዙ፣ ከግርድና ውጡ። ሰው እያንዳንዱ ሰው ከግርድና ወጥቶ የራሱ ቤት፣ የራሱ ኑሮ፣ የራሱን ነገር እያመቻቸ ነው። እናንተን ግን ነገ ስትወድቁ ዞር ብሎ የሚያያችሁ የለም ማለት ነው። እባካችሁ ለራሳችሁ ወቁ፣ ከኔ ተማሩ። በቃ ቢያንስ ከኔ ተማሩ፣ ከብዙ እህቶች ተማሩ። 10 አመት፣ 11 አመት፣ 13 አመት፣ 14 አመት አስቆጥረን አገር ስንገባ ደህና ንግድ እንኳን የምንከፍትበት ገንዘብ የለንም። ይሄ ማለት ምን ማለት ነው? አረብ ሀገር ስንኖር ለሰው ነው የኖርነው ማለት ነው። ለራሳችን አንኖርንም። አያችሁ ልዩነቱ እዚህ ጋር ነው። አብርሽ ሩታ ምናምን ምናምን የምትያቸው አገር ስትገቢ ዞር ብሎ አያዩሽም። ማን እርጅኝ አለሽ ነው የሚልሽ። ስለዚህ ባካችሁ ለራሳችሁ መጀመሪያ መግቢያችሁን አመቻቹ። ቤት የሌላችሁ ቤት ስሩ፣ ገንዘብ የሌላችሁ ገንዘብ አስቀምጡ። እወዳችኋለሁ። የእህትነት ምክሬን ነው። ሰላማችሁ ብዝት ይበልልኝ።